እንኳን በሰላም ወደ ዛሬ ትምህርት ክፍለ ጊዜያችን በሰላም መጣችሁ። ይሄ ትምህርት ከጀመርን ያው ሁለተኛ ክፍላችን ነው። ባለፈው ቪዲዮ ላይ ስለ ኮምፒውተር ሰፋ አድርገን አይተነዋል። ኮምፒውተር ሁለት አይነት type ነው ያለው ብለናል። General purpose computer እና embedded computer ብለን more በስፋት አብራርተነዋል። ከዛ ውስጥ ደግሞ እኛ የምንፈልገውና የምንከተለው የትኛውን ብለናል? General purpose የሚባሉትን እሱን ነው የምንከተለው ብለናል። General purpose የሆነ ምሳሌዎችን ብዬ ደረደርኳቸዋለሁ። እንደ desktop፣ laptop፣ tablet፣ ስልክ ምናምን ብዬ ሌላ server ብዬ አስገብቼዋለሁ። ሌሎቹን እንኳ ስልክ ምንድነው፣ ታብሌት ምንድነው፣ desktop፣ ይሄ ላፕቶፕ ምናምን እሱን ታውቁታላችሁ። Maybe እናንተ ላይ አዲስ ይሆናል ብዬ ያሰብኩትና ዛሬ title ማለት እሱን ላደርግ የፈለግኩት server የሚለውን ነው። እስቲ ወደ ዛሬ ትምህርት ክፍለ ጊዜያችን ከመግባታችን በፊት እስቲ አንድ ጥያቄ እንደተለመደው ልጠይቃችሁ። ሁላችሁም የሆነ social media መቼስ አታጡ፣ ወይ ፌስቡክ፣ ወይ ሊንክዲን፣ ወይ ኢንስታግራም፣ ወይ ቲክቶክ፣ ወይ ዩቲዩብ፣ በቃ የሆነ ብቻ ካሉት social media ዎች አንዱን መቼስ ይኖራችኋል። Account ምናምን ከፍታችሁ የሆነ post የምታደርጉት ቪዲዮም ይሁን ፎቶም ይሁን or ደግሞ ቴሌግራም፣ ለምሳሌ ማናችሁም የማታጡት ቴሌግራም ከሰው ጋር የምትጻጻፉት ምናምን ወይ ደግሞ ኢሜይል፣ መቼስ ይሄን ሁላ የሚያጣ ሰው አለ ብዬ አላስብም። Okay፣ ወደ ሀሳቤ ልምጣ። እነዚህ social media or ደግሞ ኢሜይል የሚባሉት ላይ ከዛሬ ምናምን ዓመታቶች በፊት የጻፍናቸው data ዎች ወይ ደግሞ post ያደረግናቸው ፎቶዎች፣ ቪዲዮዎች፣ ስማችን፣ አሁን ፌስቡክ ላይ ስማችሁን ያኔ ከምናምን ዓመታት በፊት create ስታደርጉ የነበረው ስማችሁ ነው still ካልቀየራችሁ ያላችሁታ። እስካሁን ግን data ው አለ። ያ data የት ያለ ይመስላችኋል? ከየት ነው እስቲ የት ነው እየተቀመጠ ያለ? እስቲ post ያደረጋችሁት ከዛሬ ምናምን ዓመት በፊት post ያደረጋችሁት ቪዲዮ፣ ቴሌግራም ላይ ከሰው ጋር ያው የተጀናጀናችሁባት ምናምን እንበል፣ ያ ሁላ data still አለ፣ አልጠፋም። የት ያለ ይመስላችኋል? አስባችሁ ታውቃላችሁ? ይሄ እኔ post ያደረግኩት ፎቶ ሲጀመር post ስታደርጉ የት ነው የሚቀመጠው? እንዴትስ አንተ post ያደረግከውን ነገር እኔ እዚህ ሆኜ ማየት እችላለሁ? እስቲ እንዴት? አሁን ለምሳሌ እኔ ቪዲዮ ሰርቼ በራሴ ቻናል ላይ ነው post የማደርገው። እናንተ ደግሞ እዛ ሆናችሁ በራሳችሁ ስልክ ነው የምታዩት። እንዴት ሊሆን ቻለ? እስቲ እኔ ያስቀመጥኩትን ቪዲዮ እናንተ እንዴት ልታገኙ ቻላችሁ? የት እያስቀመጥኩ ነው? እስቲ ይህንን ትንሽ ይህን ቪዲዮ ያው እንደተለመደው ይህንን ቪዲዮ pause አድርጉትና እስቲ በራሳችሁ ሞክሩት። ቆም ብላችሁ አስቡ። እስቲ እኔ post የማደርገው ቪዲዮ የት ነው የሚቀመጠው? እኔ ለሰው የላኩት message ቴሌግራም ላይ ምናምን አለ። ትላንት ነው ወይ ከትላንት ወዲያ ወይ የዛሬ ዓመት ወይ የዛሬ 5 ዓመት በፊት ነው የላኩት፣ still ግን አለ። እስቲ ራሳችሁን ጠይቁት። ሞክሩ ሞክሩ። Okay እሺ፣ ወደ መልሱ እንመለስና post የምታደርጉት ቪዲዮ፣ post የምታደርጉት ፎቶ፣ የምትላላኩት message እና everything ኢንተርኔት ላይ ወይ ደግሞ ኦንላይን ላይ አሉ የሚባሉት በሙሉ የት ነው ያሉት? Server ላይ ነው ያሉት። የዛሬ ምናምን ዓመታት በፊት post ያደረጋችሁት ቪዲዮ የሚሆን በቃ everything የት ነው ያለ? ያ post ያደረጋችሁለት website ወይ ደግሞ ምንድን ነው፣ ፌስቡክ ከሆነ ፌስቡክ፣ ጎግል ከሆነ ጎግል፣ ያው ዩቲዩብ የጎግል ምናምን ነው። ሊንክዲን ከሆነ ሊንክዲን፣ እያንዳንዳቸው ምን አላቸው? Server አላቸው። ይሄ server ማለት ምን ማለት ነው? እስቲ መጀመሪያ server የሚለውን መጀመሪያ እናብራራና ከዛ እንዴት ነው ይሄ server ላይ ያሉት data ዎች የምናገኘው፣ እንዴት እያገኘናቸው ነው ምናምን። ለምንድን ነው ይህንን መናገር የፈለግኩት? አሁን ወደ ኮድ ልንገባ ነው፣ ኮድ ልናደርገው ነው። ስለዚህ ኮድ ስታደርጉ server እንዴት እንደሚያስፈልግ፣ ለምን እንደሚያስፈልግ በቀላሉ ነው የምትረዱት ማለት ነው። ከዚህ ቪዲዮ በኋላ ስለ server ስለ ምን የሚባሉት ምንም አይነት idea ከዚህ በፊት ካልነበራችሁ እመኑኝ ከዚህ ቪዲዮ በኋላ server okay ይሄ ነው ለካ server፣ okay server ጥቅሙ ይሄ ነው ምናምን ከ scratch እየተነሳን ያለ ነው። ስለዚህ ዛሬ ስለ server አንዳንድ ነገሮችን እናያለን ማለት ነው። Server ማለት ኮምፒውተር ነው። ሌላ ታሪክ የለውም። ማንኛውም ነገር ኮምፒውተር ማለት ምን ማለት ነው ብለናል በባለፈው ቪዲዮአችን። ማንኛውም ነገር የሆነ input ተቀብሎ process አድርጎ output የሚሰጠን ከሆነ ምንድን ነው? ኮምፒውተር ነው። ስለዚህ server የምንለው ምንድን ነው? የሆነ input ይቀበላል፣ process ያደርጋል፣ ከዛ output ይሰጠናል። ምንድን ነው የሚቀበለው? እንዴት process ያደርጋል? እንዴት output ይሰጠናል? በዛሬ ቪዲዮ ሁሉንም መልስ ታገኙታላችሁ። Okay፣ server ማለት ኮምፒውተር ነው ካልን ምን አይነት ኮምፒውተር ነው? በጣም powerful የሆነ ኮምፒውተር እንዲህ ልበላችሁ፣ እናንተ የምታውቁት desktop or laptop or ምናምን አለ። በጣም ፈጣን፣ ምንድን ነው RAM ኡ ፈጣን የሚባል፣ ለምሳሌ PC ምንድን ነው gaming PC የሚባሉት ምናምን በቃ ፈጣን የሚባሉት አሉ። Server ከነሱ የበለጠ ምንድን ነው በጣም powerful ነው። Every ነገሩ በጣም ትልቅ ነው። RAM ኡ ማለት ነው። RAM ኡ storage ኡ በጣም ትልቅ ግን ምንድን ነው እራሱ ላፕቶፕ ወይ desktop ነው። ሌላ ታሪክ አለው። Server ሲባል እንደ ሌላ እንትን አትዩት።
እራሱ የያዛችሁት ለምሳሌ ኮምፒውተር server ነው እሱ ራሱ። ግን ምን አይነት server ነች? በጣም ትንሽዬ server ነች። Server እና server ማለት ምንድን ነው? በቃ የሆነ ነገር store ያደርጋል፣ ስጠየቅ ይሰጣል። Server ማለት ልክ እንደ laptop፣ desktop የምታውቁት ኮምፒውተር ነው። የሆነ ድርጅት server ኦችን ደርድሮ ያስቀምጥና የእናንተን data እዛ ውስጥ ያስቀምጣል። ስጠየቅ ከዛ ውስጥ አውጥቶ ይሰጣችኋል። በቃ የ server ጥቅሙ ምንድን ነው? በዋናነት data ዎቹን store ለማድረግ ነው። ከዛ ስጠየቅ ቶሎ መስጠት ነው ማለት ነው። ስለዚህ አሁን ለምሳሌ ፌስቡክ የሚባለው company ብናየው ያኔ ከ20 ዓመት በፊት ፌስቡክ የሚባለውን website ይዞ ሲመጡ ትንሽዬ server ነበራቸው። ታውቃላችሁ፣ ፌስቡክ ሲጀምር ያው የ class ልጆች ብቻ እዛ ጋር የሆነ የተላላኩ ምናምን ቪዲዮ ምንድን ነው እዛ ላይ የሆነ ፎቶ እየተላላኩ ምናምን በቃ like ይደራረጉ ነበር። ያኔ ሲጀምር ማለት ነው። አንድ ክፍል ውስጥ ያኔ የሚጠቀሙት የነበረው server በጣም ትንሽ ነች፣ RAM ሟም ትንሽ ነች፣ store የምታደርጓም ትንሽ ነች፣ ብዙ ሰው አይጠቀምም። ከዛ በኋላ ግን እያደገ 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 መጥቶ ዓለም አቀፍ ሲሆን ምን ሆነ ማለት ነው? ይሄ store የሚያደርገውን data server ኡ ማለት ነው በጣም ትልቅ እያደረጉት አመጡ። በጣም ትልቅ፣ በፊት ትንሽ በቃ 100 GB ከነበረች በፊት ምን እያደረጉ መጡ? ወደ 500፣ 500 ከነበረች ወደ 1000 tera ማለት ነው። አው ያኔ ሲጀምር ከዛ እያደረጉ እያደረጉ አሳደጉትና ዛሬ ላይ የፌስቡክ store የማድረግ አቅሙ ስንት እንደሆነ ታውቃላችሁ? መጀመሪያ GB የሚባለውን ነገር ይወቁ። አሁን GB የምንለው ምንድን ነው? ለምሳሌ ስልክ አላችሁ። ስልካችሁ ስንት GB ነው store የሚያደርገው? Either 32 GB ወይ ደግሞ 256 or 100 or ደግሞ 8 10፣ ብቻ ስልካችሁ ላይ ያለውን storage ታውቃላችሁ። ያ storage አሁን ስልካችሁ ላይ ያለ ነው። አለፍ ስንል ደግሞ ላፕቶፕ አላችሁ። ላፕቶፓችሁ አሁን ምን ያህል ነው store የሚያደርገው? ወይ 1000 ነው፣ 1000 tera ማለት ነው። Tera 1 tera የምንለው ወይ 1000 GB ወይ ደግሞ 1 tera or ደግሞ አብዛኛው ሰው ጋር ያለው ምንድን ነው? 500 ማለት ነው። 500 GB ነው። 500 which means 500 GB እና 500 GB ነው store የሚያደርገው የእናንተ ላፕቶፕ። አለፍ ካለ 1 tera፣ በጣም ከሄደ ነው። 10 tera ያላቸው ሰዎች በጣም ውስን ናቸው። ግን 1 terabyte ማለት 1000 GB ማለት ነው። በዚህ ሰዓት ላይ ፌስቡክ የሚጠቀም ወይ ደግሞ የፌስቡክ server የሁሉንም ሰው ቪዲዮ post ከዛሬ 20 ዓመት ጀምሮ እስካሁን post የተደረጉ፣ ዓለም ላይ ያለው ሰው በሙሉ post የሚያደርገው data፣ ቪዲዮ share፣ comment ያደረጋችሁት፣ like ያደረጋችሁት በሙሉ ያ server ላይ ነው store የተደረገ ያለው። ከዛ server ላይ ነው እየመጣ ያለ። By the way ያ server በሆነ means crash ወይ fail ቢያደርግ ምን ቢያደርግ data ችሁ ይጠፋል። ግን እነሱ ምን ያደርጋሉ? እንዳይጠፋ አድርገው clone ተደርጎ ብዙ ቦታ ይቀመጣል። አንዱ fail ቢያደርግ በአንዱ ቶሎ ይነሳል። በቀላሉ fail አያደርግም፣ በቀላሉ አይጠፋም። ግን ያሉ server ኦች በሙሉ jam ቢያደርጉ ወይ ደግሞ ቢጠፋ በቃ post ያደረጋችሁ data በሙሉ በአንድ ምሽክ ብሎ ይጠፋል። ምክንያቱም ያለው ምን ላይ ነው? የእነሱ server ላይ ነው። ፌስቡክ ስንት እንደሆነ ታውቃላችሁ? 200 petabyte። በጣም እኮ የሚገርመው 200 petabyte ማለት ወደሚገባን ወደ GB ልቀይር። 1 petabyte ማለት 1 ሚሊዮን GB ነው። እናንተ የያዛችሁት ኮምፒውተር 500 GB ነው። አስቡት፣ 500 GB በጣም በጣም ከበዛ 1 terabyte ነው። የፌስቡክ ግን 200 petabyte፣ 1 petabyte ስንት ነው ብያችኋለሁ? 1 ሚሊዮን GB ነው። Which means 200 ሲባዛ በምናምን ሲደረግ 200 ሚሊዮን GB ነው በዚህ ሰዓት ላይ የፌስቡክ server storage ኡ። መቼም እኮ ነው የማይሞላ። መቼ አስባችሁታል? እኛ የያዝነው ኮምፒውተር 1 tera እኮ ነው ቢበዛ፣ 1000 GB ነው እኮ፣ 1000 በቃ እሱንም በጣም ብዙ ነው። 1000 ማለት ራሱ በጣም ብዙ ነው። By the way በጣም ብዙ ነገር ይይዛል። የፌስቡክ 200 ሚሊዮን GB ነው። በስመ አብ ወልድ፣ በጣም ነው surprise ያደርገኝ። By the way RAM ኡ ደግሞ ስንት እንደሆነ ታውቃላችሁ? አሁን የኛ ኮምፒውተር ቢበዛ RAM ኡ ስንት ነው? 16 GB RAM ነው። አለፍ ካለ 32፣ ከዚህ በላይ maybe gaming laptop እነሱ ራሱ እንደዚህ አይሄዱ፣ ብቻ ቢበዛ እንደዚህ ነው። በዚህን ሰዓት ላይ ዓለም ላይ ማለት ነው በጣም best ተብሎ gaming laptop በጣም በቃ wow ተብሎ ያለው RAM ኡ ስንት እንደሆነ ታውቃላችሁ? 192 GB ነው። 192 GB። ይሄ ማለት ዓለም ላይ በቃ አለ የተባለ ላፕቶፕ ማለት ነው። የፌስቡክ ግን ስንት እንደሆነ ታውቃላችሁ? Server ኡ RAM ኡ 4 petabyte። 1 petabyte ስንት ነው ብያችኋለሁ? 1 ሚሊዮን GB ነው። 4 ሚሊዮን GB ነው RAM ኡ። ትልቁ በዚህን ሰዓት ላይ እኮ ኮምፒውተር አለ የተባለ ስንት ነው? 192። ልዩነቱን እዩት። Server ለምንድን ነው ይህን ያህል storage ኡ በጣም ብዙ፣ RAM ኡ በጣም ብዙ የሆነው ለምንድን ነው? ራሱ ላፕቶፕ ወይ ኮምፒውተር ነው ብያችሁ የለ? Server ግን ራሱ ስላችሁ by the way ራሱ ላፕቶፕ እና ኮምፒውተር ጋር ዲዛይኑ ምኑ ይመሳሰላል ማለት አይደለም። ውስጥ ያለውን እንትኖቹ ተመሳሳይ ነው። የእናንተ ኮምፒውተር ለምሳሌ ለትንሽ የ company server መሆን ይችላል ነው። በቃ የሆነች ቦታ ይቀመጣል። ራሷ server አድርጋችሁት ይህን ላፕቶፕ እንደ server መጠቀም ትችላላችሁ። ግን በጣም ትንሽ ነች። በ RAM ዋ፣ GB ዋ ምናምን storage ኡ በጣም ትንሽ ነች። ይሄኛው ግን ይህን ያህል በቃ ትልቅ ነው። Means ዞሮ ዞሮ ግን server እና ኮምፒውተር ስንል ተመሳሳይ ነው። Maybe ዲዛይኑ ምናምን ሊለያይ ይችላል ማለት ነው። እና ለምንድን ነው storage ኡ ይህን ያህል በጣም ብዙ የሆነው፣ RAM ኡ በጣም ይህን ያህል ብዙ የሆነው ለምንድን ነው ብላችሁ ከጠየቃችሁኝ፣ አንደኛ ዓለም ላይ ያለው 8 ቢሊዮኑ ህዝብ post የሚያደርገው፣ save የሚያደርገው ፌስቡክ ላይ፣ ለምሳሌ ፌስቡክ ከሆነ ፌስቡክ ላይ everything post የምናደርገው ያ ኮምፒውተር ላይ save ስለሚደረግ server ኡ ማለት ነው። ያው server ማለት ኮምፒውተር ብለን ያ server ላይ ነው የሚቀመጥ ሄዶ የሁላችንም ከዛሬ 20 ዓመት ጀምሮ፣ ፌስቡክ ከተጀመረ ጀምሮ እንዳለ post ሲደረግ የመጡ data ዎች በሙሉ ያሉ እዛኛው server ላይ ነው። ስለዚህ ግዴታ ትልቅ storage ያስፈልጋል። እዛ ጋር ካለው ላይ ነው ስጠየቅ ለማየት ስንሞክር ምን ስንል fetch እያደረገ እያመጣ የሚያሳየን ማለት ነው። ለምንድን ነው ይህን ያህል storage ኡና RAM ኡ በጣም ብዙ መሆን ያስፈለገው? ለዚህ ሲባል ነው ማለት ነው። ምክንያቱም every ዓለም ላይ ያሉት data ዎች ይሄን user በቃ ፌስቡክ የሚጠቀሙት፣ ለምሳሌ ፌስቡክ በዚህን ሰዓት ላይ 3.07 ቢሊዮን ህዝብ ነው የሚጠቀመው። 3.07 ቢሊዮን ህዝብ ነው። ይሄ ማለት 3.07 ቢሊዮን username፣ ስልካቸውን፣ እዛ ላይ ያለውን information፣ እነሱ post ያደረጉትን ፎቶ፣ ቪዲዮቸውን፣ share ያደረጉትን፣ comment ያደረጉትን፣ like ያደረጉትን፣ everything በዛ account የተሰሩትን በሙሉ ይሄኛው server ላይ ነው save የሚደረገው። አስቡት፣ 3.07 ቢሊዮን ህዝብ ማለት በጣም ብዙ ነው። By the way ይሄ ሁላ ህዝብ ነው ምን የሚያደርገው ያ server ላይ data ውን እያስቀመጠ ያለው ማለት ነው። የፌስቡክ server ላይ ነው data ችን ምን እያደረግን ያለ ነው ማለት ነው፣ እያስቀመጥን ያለ ነው። እዚህ ተቀምጠን post ስናደርግ ያኛው server ኣችን ምንድን ነው? ያ ፌስቡክ server ላይ ምን እየሆነ ነው? እየተቀመጠ ነው ማለት ነው። ከዛ እዛ server ላይ ይቀመጥና ምን ያደርጋል? የሆነ ሰው ፌስቡክ ለመጠቀም ሲገባ search ሲያደርግ ምን ሲል ከዛ server ላይ ምን ያደርጋል? Fetch እያደረገ ለዛ ሰው ይሰጠዋል፣ ያሳየዋል ማለት ነው። ስለዚህ አስቡት፣ 3.07 ቢሊዮን ህዝብ አለ እንበል፣ ቢያንስ ከዛ ውስጥ 2 ቢሊዮኑ daily active ነው። በቃ active ላይ ናቸው ማለት 2 ሚሊዮኑ server ኡን በየጊዜው ምን ያደርጉታል? ይጠይቁታል ለማየት scroll ያደርጋሉ፣ search ያደርጋሉ፣ ያዩታል ምናምን። ስለዚህ RAM ኡ በጣም ትልቅ መሆኑ የተፈለገው ለምንድን ነው? ቶሎ ቶሎ የሰዎቹን ጥያቄ ለመመለስ። RAM ኡ በጣም ትንሽ ቢሆን ኖሮ ምን ይሆናል? ሁላችንም አንድ ላይ አንደኛ ቶሎ ቶሎ አያስተናግድንም፣ በጣም ቀርፋፋ ይሆን ነበር። አሁን ፌስቡክ ቪዲዮ፣ ፎቶ እንደፈለጋችሁ ቶሎ ቶሎ የሚታዩት ለምን? RAM ኡ በጣም ትልቅ ስለሆነ ቶሎ ቶሎ active ያደርጋል። ገባችኋ? Storage ኡ ደግሞ ትልቅ መሆኑ ምንድን ነው? የእያንዳንዱ ሰው data lose ሳያደርግ ሞላ ሳይል ይይዛል ማለት ነው። ስለዚህ server ማለት ጥቅሙ ምንድን ነው? Data ዎቹን ይዞ ሲጠየቅ ደግሞ ማሳየት ማለት ነው። ከዛ ምን ያደርጋል? ጠየቃችሁት። አስብ በአንዴ ስንት ሰው እንደሚጠይቀው ያን ኮምፒውተር server ኡ ማለት ነው። በአንዴ ስንት፣ ቢያንስ እኮ 1 ቢሊዮን ሰው በአንዴ ጠይቋል server ኡን ማለት ነው። እንዲያውም approximately 2 ቢሊዮን ነው የምለው። 2 ቢሊዮን ተጠቃሚ በአንዴ የፌስቡክ server ይጠይቃል። ይሄ ማለት አሁን የእናንተ ላፕቶፕ share መደረግ የሚችል ቢሆን እና የእናንተ ላፕቶፕ ላይ የሆነ system አለ እንበል። ያ system የሆነ ሰውን እንዲጠቀሙ አድርጋችሁ ሁሉም ሰው የእናንተ ኮምፒውተር ላይ ያለውን server መጠቀም ቢፈልግ የእናንተ ላፕቶፕ ምን ያህል ያስተናግዳል ነው ዋናው point። ስለዚህ 100 ሰው ያን ኮምፒውተር ጥያቄ ቢያቀርብ ምን ያህል ቶሎ ቶሎ ይመልሳል? RAM ኡ አሁን ባላችሁ RAM ምን ያህል ቶሎ ያስተናግዳል ማለት አስቡት። ይሄ ማለት አሁን ላፕቶፓችሁን ስትከፍቱ እስቲ ሶስት አራት ነገር ቶሎ ስትከፍቱ ቶሎ ቶሎ ይመልስላችኋል። RAM ኡ ትልቅ ከሆነ፣ አሪፍ ከሆነ ቶሎ ቶሎ ያው የፈለጋችሁትን ይከፍታል። አንዳንዱ ገና ስትነኩት ተሽከርክሮ ምንድነው ይሄ RAM ኡ ነው በቃ ያ ነገር ቶሎ process አድርጎ፣ ምክንያቱም ኮምፒውተር በባህሪው ምንድን ነው ብለናል? የሆነ ነገር ተቀብሎ process አድርጎ result ማውጣት። አሁን RAM ኡ በጣም ትልቅ ሲሆን ምን ያደርጋል? ስትጠይቁት ቶሎ process ያደርጋል። ጠይቅ ብርግድ፣ ጠይቅ ብርግድ ያደርጋል። RAM ኡ ትልቅ ሲሆን ቶሎ process ያደርጋል። RAM ኡ እያነሰች ስትሄድ ምን ያደርጋል? ይሄ process የማድረጉ ላይ ምን ይሆናል? ይሄ ቀርፋፋ እየሆነ ይመጣል። በእርግጥ RAM ብቻ አይደለም፣ ሌሎቹም እንትኖች አሉ፣ ግን በዋናነት RAM ስላለ ነው። ማለት በዋናነት RAM ስለሆነ ነው ይህንን ማወራላችሁ። ስለዚህ server ማለት ምንድን ነው ማለት ነው? Data ይዞ የሚቀመጥ፣ የሆነ ቦታ data ይዞ ይቀመጣል። ስንጠይቀው ምን ያደርጋል ማለት ነው?
ይሄው እያለ ያሳየናል። ለምሳሌ የፌስቡክ server የት የት ነው ያለ? ሶስት ቦታ ነው ያለ። ሶስት አህጉር ላይ ነው ያለ። አውሮፓ አለ፣ ኤዥያ ውስጥ አለ፣ ሌላ ደግሞ አሜሪካ ውስጥ አለ። አሜሪካ ውስጥ ወደ ሰባት ስምንት ግዛት ላይ server አለው የፌስቡክ ማለት ነው። Europe ውስጥ ሶስት ሀገር ላይ ያለው፣ ኤዥያ ውስጥ አንድ ቦታ ነው ያለው። ይሄ ሁላ server ነው ፌስቡክ ቁጭ አድርጎት እንግዲህ የሚጠቀመው። አንዱ server fail ቢያደርግ የቀሩት ይሰራሉ። ይሄ ማለት በቃ የፌስቡክ server fail አድርጎ የሰው data ይጠፋል ማለት በጣም እንጃ በጣም በቃ አይቻልም ማለት ይቻላል። ምክንያቱም እነዚህ ሁላ server አንዴ down ከሆኑ ብቻ ነው የሁላችንም data ማለት የሁሉም ሰው data ሊጠፋ የሚችለው። ስለዚህ ምንድን ነው አቅማቸው እንትን እያለ ሲመጣ server ኣቸውን በዛ ልክ እያሳደጉ ይመጣሉ። ምክንያቱም የሰው data ነው የሚይዙት። ለምሳሌ ባንክ በሉት። አሁን ባንክ ላይ ገንዘብ አለና ኦንላይን ገንዘባችሁ ማየት ትችላላችሁ። ከኦንላይን ትቀበላላችሁ። Server ላይ ነው ይዘው ያለው። የሆነ server አለ። ያ server ላይ ያለው data ነው ብር ይዝላችኋል። ትሄዳላችሁ። ከዛ ባንክ ስትሄዱ search አድርጎ የእናንተን account ሲያስገባ ብርግድ አድርጎ ያመጣል። ከዛ ብር ያላችሁትን ምናምን የሆነ server ላይ ነው ይዘው ያለ፣ የሆነ server ላይ data ችሁ አለ። ከዛ ነው fetch እያደረገ እያመጣ የሚያሳየው። እንደዚህ አይነት serious ሲሆን ምንድን ነው clone ይደረጋል። Server ብዙ ቦታ ይቀመጣል። ከዛ አንዱ እንኳ fail ቢያደርግ ቶሎ አንዱ ይቀጥላል። Single data እንትን አይሆንም። Single data center አይሆንም። ይሄ clone clone ተደርጎ እዛም እዚህም እዚህም ይቀመጥና የሆነ ቦታ ላይ በሆነ means መብራት ቢጠፋ፣ ያኛው ኮምፒውተር ላይ መብራት ቢጠፋ ወይ fail ቢያደርግ፣ ቢቃጠል፣ ምን የሆነ ነገር ቢሆን፣ እሳት ቢነሳ ያ server ላይ የሆነ ነገር ቢሆን እንኳ የቀሩት clone ተደርጎ ሌላ ቦታ ያሉት ቶሎ ወደ ስራ ይገባሉ፣ እንትን ይላሉ ማለት ነው። ስለዚህ server የምንለው በጣም በ system ውስጥ serious የሆነ issue ነው። በጣም backbone ነው። ማንኛውም system ሰርተህ፣ ማንኛውም application ሰርተህ server የሚባለውን idea ከማታውቅ ከሆነ ግን በቃ ምንም ነው። ምክንያቱም የሰራውን system የሆነ server ላይ አስቀምጠህ ነው ሰው እንዲጠቀም የምታደርገው እና server idea ው ይሄ ነው ማለት ነው። በቀጣይ ቪዲዮአችን ምንድን ነው የምናደርገው? ይሄ server data store እንደሚያደርገው እና data እንደሚሰጥ በቃ አውቀናል። እንዴት ነው የምትሏ እናያለን። ፌስቡክ ላይ ያለው data፣ አሜሪካ ያለው server ላይ ያለውን data እኔ እዚህ ሆኜ በስልኬ እንዴት ነው data ዎቹን እያገኘሁ ያለሁት how የምትሏን ነገር ሙሉ እንትኗ እናያታለን ማለት ነው። በቀጣይ ቪዲዮአችን እናያለን። ይሄ ለሲ ምንድነው ወደ ምንድነው ኮድ ለማድረግ የሚጠቅመን ስለሆነ ነው እዚህ ላይ በጣም አድምተን ማየት የፈለግኩት። ከዛ okay server ምን ነው? ምክንያቱም ቀጥለን database የሚባል ነገር ስላለ server ላይ ምን ይቀመጣል? Database ደግሞ አለ። ገባችሁ? Data ዎቹን የሚይዘው ኮምፒውተር server ኮምፒውተር ብለን የለ ኮምፒውተር፣ ያ ኮምፒውተር ላይ የሆነ database የሚባል ነገር ተጭኗል። Data ዎችን የሚይዝ ማለት ሀሳቡን እያገኛችሁ እንድትሄዱ ብዬ ነው። እና እንዴት fetch አድርጎ ያመጣል እንዴት ምናምን የሚለውን ደግሞ በቀጣይ ቪዲዮአችን እናያለን ማለት ነው። ቶሎ ቶሎ እነዚህ ነገሮችን እናይና ከዛ ምን እናደርጋለን? ወደ ኮዳችን እንገባለን። ከዛ ኮድ እናደርጋለን፣ database እናውቃለን፣ server everything ካወቅን በኋላ ነገሮች ይቀሉልናል ማለት ነው። ስለዚህ የዛሬ ትምህርታችን እዚህ ጋር ያበቃል። በቸር ያገናኘን።